የደቡብ ክልልን የአደረጃጀት ጥናት ውጤት ተከትሎ በፌዴራልና ከክልሉ ውጪ በተለይም በአዲስ አበባ የድርጅቱ አመራር ደረጃ ላለፉት 4 ቀናት በአዳማና አዲስ አበባ ሲካሄድ የነበረው ውይይት ዛሬ ማጠቃለያ ተሰጥቶበታል። ተሰናባች የቀድሞ የደኢህዴን አመራር በአዲስ አበባ ያደረጉት ውይይትና የአዳማውን መድረክ ሪፖርት በቡድን አቅራቢዎች እንዲቀርብ ተደርጓል። የሪፖርቶቹ ጥቅል አንድምታም በጥናቱ የተመላከተው የመጀመሪያው አማራጭ ወይም የክልሉን አንድነት ባለበት ማስቀጠል በሚል ላይ የሚያተኩር ነው። ደኢህዴንም የክልል እንሁን ጥያቄዎችን ለመፍታት በተደረጉ የማህበራዊ ሳይንስ ጥናት ዘዴዎች ላይ የተመሰረተ ውሳኔ እንደሚያካሄድ ገልጿል። ይሁንና የጥናቱ ውጤትና የመጀመሪያ አማራጭ በአንድነት መቀጠል የሚልና ሌሎች ጥያቄ ያላቸው ዞኖች ባሉበት ሁኔታ አሁን አሁን 55-1 ወይም የሲዳማ የክልል ጥያቄ ምላሽ እንዳገኘ ተደርጎ ሲታሰብ ዝምታው ለምን አስፈለገ የሚል ሌላ ጥያቄ አስነስቷል።
ከ11 በላይ ክልሎች ክልል ጠይቀዋል። ይሄ ግን በጥድፊያ በክልል ምክር ቤት በማስወሰን፣ በጥድፊያ ወደ ፌዴራል በመሄድ ማፊያ ስራ የሰሩ ሰዎች አሉ። የአገርና የሕዝብ ዕጣ ፋንታ የሚወሰነው really በማፊያዎች ውሳኔ ነው ወይ?
ይህንን በተመለከተ የደኢህዴን ሊቀመንበር ወይዘሮ ሙፈሪያት ካሚል 55-1 እየተባለ የሚናፈሰው ወይም የሲዳማ የክልልነት ጥያቄ የሌሎች ዞኖችንም አመጣጥ ለማስተናገድ የሚያስችል ስለሆነ በሕገ መንግስቱ መሰረት እንጂ ከወዲሁ ያለቀለት ጉዳይ ተደርጎ መታሰብ የለበትም ብለዋል።
ምርጫ ቦርድ arrange ወደሚያደርገው ህዝበ ውሳኔ የሚካሄድ ከሆነ ሲዳማ ተወያይቶ ነው የሚወስነው። በጥቅሙና በጉዳቱ ላይ ተወያይቶ ነው የሚወስነው። የሲዳማ ህዝብ ይጠቅመኛል ሲል ይወስናል፣ አይጠቅመኝም ሲል reject ያደርገዋል ማለት ነው። ስለዚህ ህገ መንግስቱንም ሳንጻረር በሌላ መንገድ ይሄ ጥያቄ ከመጣ በኋላ ሰፋ ብለው የመጡ ጥያቄዎችም ህገ መንግስታዊ ናቸው።
በየአቅጣጫው በሚነሱ የወጣቶች ተቃውሞዎች ምክንያት አሁንም በደቡብ ክልል ንብረትና የሰው ህይወት እየጠፋ ይገኛልና የህግ የበላይነት የማስከበር ችግሮች አሉ የሚሉና የአደረጃጀቱን ጥናት ገለልተኛነት የተመለከቱ ጥያቄዎችም ተነስተዋል። ደኢህዴን እንደ ድርጅት የራሱን የውስጥ አንድነት መፍጠር አልቻለም። በተከሰተው ችግር ምክንያት በተለያዩ የዞን አመራሮች ላይ የተወሰደው እርምጃ ከራሱ ከድርጅቱ ደኢህዴን መነሳት አልነበረበትም የሚሉ ሌሎች ጥያቄዎችም የውይይቱ አካል ነበሩ።
በቅርቡ ደኢህዴን መውሰድ የጀመረው እርምጃ ተስፋ የሚሰጥ ነው። ይሄ የሚበረታታ ነው። ግን እርምጃው መጀመሪያ የነበረበት እዛ ቦታ አይደለም። እርምጃው ከላይ ነው መጀመሪያ የነበረበት። ክልሉን እየመራ የክልል አመራር ኃላፊነት ይዞ እያለ የአንድ ዞን ጉዳይ የሚያራምድ አመራር እያለ እንዳለ እየታወቀ እርምጃ ይወሰድበታል።
የደኢህዴን ሊቀመንበር ወይዘሮ ሙፈሪያት ካሚል ድርጅቱ የውስጥ ችግር የለበትም፣ ግልጽ የውሳኔ አቋሞችንም ወስዷል ብለዋል። የአመራር እርምጃውን በተመለከተም ትክክል ነው፣ ሁሉም ግን በእገዳ ብቻ የሚተው ስላልሆነ ቀሪ የቤት ስራዎች ይጠበቃሉ ብለዋል።
የዞን አመራር ላይ እርምጃ ወስዳችኋልና መጀመር የነበረበት ከእናንተ አልነበረም ወይ ብላችኋል። ትክክል ነው፣ ከኛ ነው መጀመር የነበረበት። Ground ላይ ያለውን እሳት ቶሎ ብለን አብርደን ወደ መድረካችን እንመለስ። በእገዳ እንገላገልም፣ ሂሳብ አወራርደን ነው ጥርግ ማለት ያለብን ብለን ነው አቋም የወሰድነው።
የጥናት ውጤቱ ባስቀመጠው አማራጭና በህዝቦች ፍላጎት ላይ ተንተራሰ አካሄድ ለመከተል ባቀደው አሰራር አሁንም ተጨማሪ እንከን ለመፍጠርም ሆነ ነገሮች ባሉበት የሚቀጥሉ ከሆነ ድርጅቱ ሌላ ጉባኤ ለመጥራት ማቀዱንም ተናግረዋል።
ሁሉም አንድ አይነት ከሆነ የመጨረሻው አቋም አካሄዱን ስርዓቱን ተከትለን አዲስ ጉባኤ እንጠራለን ብለናል። ስለዚህ ምንም ፍርሃትም ወደኋላም የለውም። እስካሁን ለምን ቆያችሁ ከሆነ ጥያቄው ሁሉም አይነት ጥገኝነት ጥርስም ጥፍርም ያወጣበት ወቅት ስለሆነ ማንን ጠርገ ማንን ትተዋለ በጣም አስቸጋሪ ነው።
በክልሉ የህግ የበላይነት ጉዳይ ጥያቄ ውስጥ እንዲገባ ባደረጉት የዞን አመራሮች ላይ የተወሰደው እርምጃ የሚቀጥል መሆኑን የገለጹት ሊቀመንበሯ ወይዘሮ ሙፈሪያት ከዞን የመጀመሩ ምክንያትም እሳቱን በጊዜ የማጥፋት ስራ ነው ብለዋል።
ከዞን የጀመርንበት ምክንያት የላይኛው አመራር ስለማይመለከተው ሳይሆን ዞኖች ላይ ሊፈነዱ የተቃረቡ ጉዳዮች ስለነበሩ የፈነዱትም ተጨማሪ ቀውስ ሳያስከትሉ ባሉበት ማቆም ስለሚያስፈልግ ተመልሶ ደግሞ ስራ አስፈጻሚው እነዚህን ሁኔታዎች ካረጋጋ በኋላ ቁጭ ብሎ ይገመግማል፣ ራሱን ያጠራል ማለት ነው። ይቀጥላል።
ደኢህዴን በአመራርና በአባላቱ ላይ በችግሩ ጥፋት መጠን ከማስጠንቀቂያ እስከ ማባረር የሚደርስ የሕግና የፖለቲካ ተጠያቂነትን ለመፍጠር ጽኑ አቋም እንደያዘም ነው ወይዘሮ ሙፈሪያት ካሚል ጠቆሙት። ከክልሉ ውጭ በነበሩት አመራሮች ደረጃ የክልሉን አደረጃጀት በተመለከተ ሲካሄድ የነበረው የአመራር መድረክ በጥናቱ የመጀመሪያ አማራጭ ወይም በህብረ ብሔራዊ ኢትዮጵያዊነት ላይ የተመሰረተውን ክልሉ ባለበት ማስቀጠል ከሚል የስምምነት ሀሳብ ላይ የደረሰ መሆኑን አስተያየታቸውን ለፋና ብሮድካስቲንግ ኮርፖሬት የሰጡ አስተያየት ሰጪዎች ተናግረዋል።
ግድ የለም 55 በአንድ እንሁን ወይም እንበታተን እንበጣጠስ፣ ይህን የሚያዋጣን ብሏል ወይ የሚለው በራሱ በስፋት ታይቷል ማለት ነው። ስለዚህ እንደ አጠቃላይ ጥናቱም የሚያሳየው አመራርም በአብዛኛው የተወያየውና ቢሆን ብሎ ያስቀመጠው ነገር ቢኖር አንድነታችን ይሻላል፣ ህብረ ብሔራዊነታችን ይሻለናል፣ መነጣጠል አይጠቅመንም የሚል ነው።
ክልሉም ባለበት ማስቀጠል በሀገራዊ ፖለቲካ፣ ማህበራዊ፣ ኢኮኖሚያዊ ሂደቶች ላይ ተጽዕኖ ለማሳረፍ ያለውን ደቡብ እንደ ደቡብ ሁሉንም ህብረ ብሔራዊ ሆኖ የሁሉም ብሔር ብሔረሰቦች መብት ተከብሮ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ተጠቃሚነታቸው ተከብሮ ባሉበት እንዲቀጥል።
ብዝሃነት የግጭት መነሻ እንዳይሆንና ደቡባዊ የሆነ አዲስ ማንነት ለመፍጠር ባለ 7 ነጥብ የአቋም መግለጫ በማውጣት ውይይቱ ፍጻሜውን አግኝቷል።